በዚህ ሳምንት እንግዲህ አንዱ ስመለከት የነበረው ምንድን ነው፣ በአብይ አህመድና በለማ መገርሳ መሀል ችግር ተፈጠረ ሲባል የአብይ ደጋፊ ነን ያሉ ሰዎች በለማ ላይ ሲዘምቱ ታይቷል። የለማ ደግሞ ይህን መናገር ያስፈነጠዛቸው ደግሞ ሰዎች አሉ። በሚያስገርም ሁኔታ እነዚህ ሰዎች በተለያየ ካምፕ ያሉ ይመስላችኋል እንጂ አንድ ካምፕ ላይ ነው ያሉት። ምሳሌ ልጥቀስ። በአብይ አህመድ ወገን ነን ያሉት ሰዎች አብይን ያው ምንም አይነት ማስረጃ ማቅረብ ሳይችሉ፣ ምንም አይነት አመክንዮ፣ ትርጉም ያለው አመክንዮ መምዘዝ ሳይችሉ ሰውየውን የኢትዮጵያዊነት መድህን፣ የኢትዮጵያዊነት ጠበቃ አድርገው ሊስሉ የማይደክሙት ድካም የለም እና ለማን እንደ የኢትዮጵያ አፍራሽ አድርገው ለማቅረብ ሞክረዋል። አይደሉም የሚል ክርክር የለኝም። በነገራችን ላይ ልዩነቱ አብይም ለማም የኢትዮጵያ አፍራሽ ናቸው ብለን ብዬ ማሰቤ ነው ከነዛ ሰዎች የሚለየኝ። በለማና በአብይ መሀል ምንም የተለያየ መሰረታዊ ልዩነት የለም ብዬ ከዚህ በፊት ይሄ የሁለቱ ጠብ በተፈጠረው ወቅት ዝግጅት አጠናቅሬ አቅርቤ ያለው፣ ለዚህም ወደ ሰባት ስምንት የሚሆኑ በጣም ጠንካራ ምክንያቶች አቅርቤ በሁለቱ መሀል የስልጣን እንጂ የርዕዮትና የግብ ልዩነት የለም የሚል ሀሳብ አቅርቤ ነበር። ወደዛ መለሳለሁ። እነዚህ ያው ይሄ ለካ ጠቅላይ ሚኒስትሩ ሲቸገሩ የነበሩት በዛ በለማ ምክንያት ነው የሚል፣ ጠቅላይ ሚኒስትሩ በማድረግም ባለማድረግም የሚፈጽሙትን ወንጀል የሚሸፍኑበት ጨርቅ ያገኙ መስሏቸው የፈነጠዙ አሉ። በዛ በኩል ደግሞ እንግዲህ በህወሀት ወገን ደግሞ የተሰለፉ አሉ። እንደነ አሉላ ሰለሞን ያሉ ሰዎች ደግሞ ለማ መገርሳን አንበሳ እያሉ ሲያጋሱ ነው የከረሙት እና ሁለቱም በአንድ ካምፕ ነው ያሉት። ግን ያው በአንድ የዘውግ በረት ውስጥ ሁለት ኮርማ አያድርምና ቀደም ሲል እንደገለጥኩት እነዛ ያ የስልጣኑን ፉክክር የርዕዮትና የግብ አስመስሎ ለማቅረብ የሚደረግ ነገር ነው። ሄዶ ሄዶ ይሄ ሁኔታ በእርግጥ አንዳንዶች ደግሞ በጣም ትንሽ ወጣ ባለ መልኩ ይሄ ነገር ተውኔት ነው የሚሉም ነበሩ። እኔ እሱን አልስማማበትም። በነገራችን ላይ ተውኔት አልነበረም፣ ጠቡ በትክክል ነበር ብዬ ነው የማምነው። ይሄ ደግሞ በብሔር ፖለቲካ ውስጥ የኖረ ያለና የሚኖር ከዘውግ ፖለቲካ ባህሪ የሚመነጭ ነው። የዘውግ ፖለቲካ በሀሳብ ላይ ሳይሆን በተራ የጎሳ፣ የግለሰብ ፍቅር፣ የሆነ ስብስብ አጥንትና ጉልጥምት ላይ ሊመሰረት የሚፈልግ ሀሳብ ወደኋላ እመለስበታለሁ። ሳያድግ የሚያረጅ ፖለቲካ ስለሆነ ይሄ መሰል የስልጣን ግጭት መፈጠሩ የሚገርም ነገር አይደለም። ስለዚህ ሁለተኝነትን ሶስተኝነትን በሚና ደረጃ ተቀብሎ ያንን እየሰሩ መቀጠል የጊዜ ጉዳይ ተደርጎ የሚወሰድ፣ አገርን ሳይሆን ርዕዮተ ዓለምን ወይም አንዳች የስግብግብነት የሚወልደውን ፍላጎት የማገልገል አይነት ነገር ስለሆነ ስልጣንን መሰረት አድርጎ የሚፈጠረው ግጭት የሚጠበቅና ወደፊትም የሚኖር ነው። በነገራችን ላይ ይሄ ወደፊትም የሚኖር ነው። ግን እዚህ ውስጥ የምናየው ምንድን ነው? አንደኛ የኔ አቋም እዚህ ውስጥ የነበረውና አሁንም የሆነው፣ ምክንያቱም መርሆ ላይ ቆሜ ስለሆነ የምናገረው፣ አሁንም የማስበውና የምናገረው ተናግሬ ነበር ማለት ብዙ ጥቅም የለውም። በሁለቱ መሀል ምንም አይነት የግብና የርዕዮት ልዩነት የለም ነው። ትላንትም አልነበረም፣ ዛሬም የለም። እነዚህን ደጋግሜ የማነሳቸው ስድስት ነጥቦች አሉ። በህገ መንግስት ጉዳይ፣ በፌዴራሊዝም ጉዳይ፣ በአገር ባለቤትነት ጉዳይ፣ በአዲስ አበባ ጉዳይ፣ የኢትዮጵያን ታሪክ በመረዳት ጉዳይና በመሬት ጥያቄ ነው። ስድስቱ ጉዳዮች ላይ ምንድን ነው አቋማቸው ለማና አብይ ተብሎ ቢጠየቅ በስድስቱም ጉዳዮች ላይ ያላቸው ምላሽ ያውና አንድ ነው። ሁለቱም ህገ መንግስቱ እንዲነካ አይፈልጉም። ሁለቱም የፌዴራል መዋቅሩ እንዲቀየር አይፈልጉም። ሁለቱም በአገር ባለቤትነት ጉዳይ ያላቸው አቋም ብሔሮች የአገሩ ባለቤት ናቸው፣ የየአካባቢያቸው ባለቤት ናቸው ብለው ነው የሚያስቡት። ሁለቱም አዲስ አበባ የምትባለው ከተማ በዛ ላይ ኦሮሚያና ኦሮሞ የተለየ ጥቅም አለው የሚለውን ሀሳብ ያራምዳሉ። ሁለቱም የታሪክ መረዳታቸው የትላንትና የብሔር ጭቆና ነበር የሚል ነው። ሁለቱም የመሬት ጥያቄን በተመለከተ የመሬትና የብሔር ጥያቄ የተሳሰረ ነው፣ የመሬት ባለቤትነት ደግሞ በመንግስት ባለቤትነት ስር መቀጠል አለበት ብለው የሚያምኑ ናቸው። ስለዚህ ከእነዚህ ስድስት መሰረታዊ ጥያቄዎች በመነሳት በሁለቱ መሀል አንዳችም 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 ማለት ለመሀላ አንድም አንድም ልዩነት የለም። በሁለቱ መሀል ያለው የተውኔት ብቃትና ተውኔቱን እየተወኑ የመቆየት ችሎታ ልዩነት ነው። ያኛው ደንበኛ con artist ነው አብይ አህመድ። ይህኛው ደግሞ ትንሽ ግልፍ ግልፍ የሚለው፣ ያው ስልጣኔን አስረክቤያለሁ ብሎ የሚያዝን ነው። በእርግጥ እዚህ ላይ ያለኝ ጥያቄ አንዳንዶች ለማ መገርሳ ቅናት አብይን ከኢትዮጵያ ጋር ሲያያት ቀንቶ ነው ያሉ ሰዎች ነበሩ እና አሁን ምን እንደሚሉ መስማት እፈልጋለሁ። ለማ መገርሳ ከቅናቱ ተፈውሷል ወይስ እንዴት ነው የሚለውን በትንተናቸው ቢያስረዱን በጣም ደስ ይለኛል። ያም ሆኖ የለማና የአብይ ልዩነት የስልጣን ልዩነት ነው። ስለዚህ አንዱ እንዴት ነው የተፈታው ይሄ ችግር? የእኔ ግምት ምንድን ነው ካልኩ ከተባለ ሁለት ገጸ ሁኔታዎች ሊቀርቡ ይችላሉ። ሁለት ሴናሪዎች። አንዱ ለማ መገርሳ ኃይሉን ገምግሞና አይቶ ለጊዜው ይሄንን ጊዜ ዝቅ ብዬ ባሳልፍ ይሻላል የሚል ውሳኔ ወስዶ ነው የሚሉ ሰዎች አሉ። እሱ አይመስለኝም እኔ። ምክንያቱም ቢያንስ ያለውን ኃይል በቪኦኤ ቃለ ምልልስ ላይ የነበረውን አነጋገር ጥንካሬ ስታዩ በመደመር አላምንም፣ በአጠቃላይ ደግሞ ይሄ የፓርቲ ውህደት በሚባለውም ነገር አልስማማም ሲል የነበረውን ነገር ስንመለከት ብዙ ጊዜ የታሰበበት፣ ብዙ ጊዜ የተሰላ የታሰበበት ሀሳብ ነው የሚመስለው። እና ቢያንስ ቢያንስ የቄሮን የመንጋውን እንትን ሳይጠቀም፣ መንጋውን ሳይገለገል እና መፈታተሽ ሳይኖር ይሄን ያደርጋል ብዬ አልገምትም። የበለጠ የምጠረጥረውና በጣም አሳማኝ ነው ብዬ የማስበው ነገር ገና አለ። ይኸውም ምንድን ነው? ጠቅላይ ሚኒስትሩ ከዛ በፊትም እኔ ስለ ብልጽግና ፓርቲ ባቀረብኳቸው ዝግጅቶች ላይ እንደጠቆምኩት የብልጽግና ፓርቲ የዘላለም የአንድን ዘውግ የበላይነት ለማምጣት የተቋቋመ ፓርቲ ነው። ምክንያቱም ህገ ደንቡ ላይ በህዝብ ቁጥርና በአባላት ብዛት ነው ውክልና የሚገኘው በብሔራዊ ጉባኤው ላይ ስለሚል፣ ይሄ ስርዓት ደግሞ ውስጥ ባለፉት 20 ምናምን ዓመታት ስታቲስቲክስ እየተቀቀለም ምን እየተባለም የሆነ ህዝብ ብዙ ነው የተባለ በኦሮሚያ በሚባለው ግዛት ውስጥ የሚኖረው ኦሮሞ ያልሆነ ወይም በአመለካከት የተለየ ሌላ ኢትዮጵያዊ፣ ኦሮሞ ሆኖም ማለት ነው፣ በአመለካከት የተለየ ኢትዮጵያዊ ሲቆጠር እንደ ኦሮሞ ይቆጠራል። ድምፅ ሲሰጥ እንደ ኦሮሞ ድምፅ ይሰጣል። ሲፈናቀል ግን የተለየ አመለካከት እንዳለው ኦሮሞ ወይም እንደዛ እንደ ትክክለኛ ነገዱ እንዲፈናቀል ነው የሚደረገው። ስለዚህ ሲቆጠር ኦሮሞ ሆኖ ይቆጠራል። ሲመርጥም ድምፅ ሲሰጥ ያው እዛ ላይ የሚሰጠው ድምፅ ህገ መንግስቱ ከብሔሮች በቀር ለሌሎች ራሳቸውን የማስተዳደር መብት ስላልሰጠ የዛ አካባቢ በኦሮሚያ ተብሎ በሚጠራው የኢትዮጵያ ግዛት ውስጥ ያለ አንድ የአማራ ነገድ ወይ የትግራይ ነገድ ወይም የወላይታ ነገድ አባል የሆነ ሰው ድምፅ ሲሰጥ ያ ኮታ የኦሮሞ ኮታ ነውና ያ ድምፅ የሚወሰደው እንደ ኦሮሞ ድምፅ ነው። በነገራችን ላይ መፈናቀል ሲመጣ ግን፣ ችግር ሲመጣ ግን የሚፈናቀለውም የሚሞተውም እንደ ራሱ ነገድ ሆኖ ነው። ከዛም ደግሞ ይሄ መፈናቀልና ጥቃት መገደል እየደረሰበት ያለው የኢትዮጵያዊነትን ሀሳብ ያስቀጥላል፣ ከኛ የተለየ አመለካከት አለው ተብሎ ስለታሰበ ስለሆነ ተብሎ ታስቦ ስለሆነ ሲሞትም የሚሞተው እንደ ኢትዮጵያዊ ወይም እንደ ኢትዮጵያ እንድትኖር እንደሚፈልግ ሰው ሆኖ ነው። ይሄ ለዚህ ሁነኛ ምሳሌ የጌዲዮ ሁኔታ ነው። የጌዲዮ ሕዝብ ቁጥር በዛ በኦሮሚያ ተብሎ በሚጠራው ክልል ውስጥ 400,000 ነበረ። ሲፈናቀል ግን 800 900,000 ሆኖ ነው የተፈናቀለው። ምክንያቱም 400,000 ተብሎ በተቻለ መጠን የቁጥር ቅቀላ ተደርጎ በቁጥር እንዲያንስ ተደረገ። እውነቱ እሱ አልነበረም። ስለዚህ በኋላ ወደ መፈናቀል ሲገባ ግን አንዳንዱ ጌዲዮ ሆኖ ሳለ እንደ ኦሮሞ ተቆጥሮ የነበረ፣ ሌላ ጊዜ ደግሞ በግማሽ ጌዲዮ ነህ ተብሎ ያኔ እንደ ኦሮሞ ተቆጥሮ ግን ለመፈናቀል ሲባል የዘር ጽዳት ነውና ነገርየው ግማሽ ጌዲዮ ነህ እየተባለ የተባረረ ሰው ነው ያንን ቁጥር የፈጠረው። የኢትዮጵያ ፖለቲካ እንዲህ ነው የሚከናወነው። እና አሁን በሁለቱ መሀል በእነዚህ ጉዳዮች እንግዲህ ይፈታል ብዬ የማስበው ይሄ የለማ መገርሳ ተስማምቷል ወይም ከአብይ ጋር ስምምነት ፈጥሯል መባል ምክንያት የሚመስለኝ እኔ የብልጽግና ፓርቲ ቀድሞውኑ የነበረውን ለአንድ ዘውግ የበላይነት ማረጋገጥ ወይም ለአንድ elite፣ ለአንድ የዘውግ ልሂቅ፣ ለኦሮሞ ገዢ መደብ ልበለው ወይም ለኦሮሞ ብሔረተኛ ልሂቃን የበላይነት የተሰራ ፓርቲ ነውና ያንን የበላይነት የሚያረጋግጥ ተጨማሪ ዋስትና አግኝቷል ብዬ ነው የማስበው። ለምሳሌ ሶስት ነገሮች ጠቅሳለሁ እዚህ ውስጥ። ቀደም ሲል የጠቀስኩት የውክልና ጉዳይ አለ። የብሔራዊ ጉባኤው ውክልና በህዝብ ቁጥርና በአባላት ብዛት የሚለው ይሄ በስርዓት ኦዴፓ ተብሎ ከመጻፍ በመለስ የተደረገ ነገር ነው። በቃ የኦዴፓን የበላይነት ለማረጋገጥ የተደረገ ነገር ነው። ሁለተኛው እዚህ ጋር የሚነሳው ህገ መንግስቱን የመንካት ሀሳብ በፍጹም የለንም የሚል መሐላና ግዝት ነው። ሶስተኛ፣ ራሳቸው ጠቅላይ ሚኒስትሩ በተደጋጋሚ እንደተናገሩት፣ ለማ መገርሳም እንደዛው፣ እኛ ፌዴራሊዝሙን እውነተኛ ለማድረግ እንጂ ፌዴራሊዝሙን ለመንካት አልመጣንም ይላሉ።